ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ በየሳምንቱ ወደ እናንተ ይዘን በምንመጣው ትምህርት በተከታታይ በተለያዩ ርዕሶች የእግዚአብሔርን ቃል ስናጠና ቆይተናል። ባለፉት ሳምንታት ደግሞ ስለ ሞት፣ በሞት ውስጥ ስላለው ሂደትና በተለይም ደግሞ ስለ ዘላለማዊ ተስፋችን የእግዚአብሔር ቃል የሚናገረውን እያጠና እንገኛለን። ይህ የዚህ ተከታታይ ትምህርት ሶስተኛው ክፍል ነው። የክፍሉ ርዕስ የሰው ልጅን ተፈጥሮ መረዳት ይላል። ምናልባት የቀደሙትን ትምህርቶች ለማየት እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የትንቢት የፌስቡክ ገጽ እንደዚሁም ደግሞ የዩቲዩብ ቻናል ላይ ሄዳችሁ እንድትመለከቱ ልንጋብዛችሁ እንወዳለን። እንግዲህ ወደዚህኛው የትምህርቱ ክፍል ከመግባታችን በፊት ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። አንተ ደግሞ በየጊዜው ወደ እውነትህ በሚመራን በቅዱስ መንፈስህ በቃልህ አማካኝነት ስለምትገናኘን ተመስገን። አሁንም ቃልህን ስናጠና በተለየ መንገድ እንድታስተምረን፣ እንድትባርከን፣ እንድትናገረን እንጸልያለን። ሁሉ ለአንተ ክብር ይሁንልን። ደግሞም በተገለጠልን በአንተ የእውነት ብርሃን እንድንመላለስ እርዳን። ይህን ሁሉ እንጠይቃለን በጌታችን በኢየሱስ ክርስቶስ ስም አሜን። የሰውን ልጅ ተፈጥሮ መረዳት ይላል የዚህ ትምህርት ርዕስ። እንግዲህ ወደ ውስጥ ጥናታችን ገብተን ስንመለከት በቅድሚያ እንደ መሪ ጥቅስ የምንመለከተው ዘፍጥረት ምዕራፍ 2 ቁጥር 7 ይሆናል። እንደዚህ ይላል የእግዚአብሔር ቃል፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስን እፍ አለበት፣ ከዚያም በመቀጠል ሰው ሕያው ነፍስ ሆነ ተብሎ የእግዚአብሔር ቃል የጻፈልን በዚህ ቦታ ተቀምጧል። እንግዲህ ባለፉት ጥናቶቻችን እንዳየነው እግዚአብሔር ሰውን በአስደናቂ ክብር በመልኩና በአምሳሉ ከፈጠረው በኋላ ያንን ከመሰለ አስደናቂ መነሻ በጠላት በዲያብሎስ አሳች ወጥመድ ውስጥ በገባ ጊዜ እንዴት ወደ ሞት እንዴት ወደ ውድቀት ውስጥ እንደወረደ ተመልክተናል። ሰይጣን ሁል ጊዜ ሟቾች እንዳልሆነን ሊያሳምነን ደግሞ ጥረት ያደርጋል። ይሄ ነው የእሱ ውሸት። የአካላችን አንዱ ክፍል ይኸውም ነፍሳችን ከሞትን በኋላ እንኳን ንቁ ሆኖ እንደሚቆይ የማሳመኛ ነጥቦችን ሲያቀርብ ይታያል። ይህ ነጥብ መጽሐፍ ቅዱስ ስለ ሰው አፈጣጠርና ስለ ሞት ከሚናገረው ጋር ይስማማልን ብለን በምንጠይቅበት ጊዜ የእግዚአብሔር ቃል የሚያስተምረውን ጠጋ ብሎ ማጥናት አስፈላጊ ይሆናል። እንግዲህ የጥናታችን ቅደም ተከተል የሚከተለውን አስተዋጽኦ የሚይዝ ይሆናል። በቅድሚያ የሕይወትን ሂደት እንመለከታለን። እንዴት ነው ሰው ሕያው ፍጡር ሊሆን የቻለው? ከዛ በመቀጠል ደግሞ የሞት ሂደት እንመለከታለን። ሞትና ነፍስ፣ ሞትና መንፈስ፣ እነዚህን ከቃሉ አንጻር ምንቃኝ ይሆናል። በመጨረሻ ደግሞ ከሞት ባሻገርስ ምንድነው ያለው ሁኔታ? ሙታን ምን አይነት ሁኔታ ውስጥ ነው የሚኖሩት? ምን ያደርጋሉስ? ከቀደሙ አባቶቻችን ጋር ማረፍ ተብሎ የተገለጸውስ የእግዚአብሔር ቃል ትርጉሙ ምንድን ነው የሚለው እንመለከታለን። የሰው ልጅ ሕይወት ከማኅፀን ከዛም ደግሞ ከውልደት ቀጥሎ በእድገት አልፎ ኋላም በሽምግልና ወደ መቃብር በሚወርድበት ጊዜ መጽሐፍ ቅዱስ የሰውን ተፈጥሮ በተመለከተ በዚህ ሁሉ ውስጥ ሲያልፍ ምን እንደሚሆን ምን ያስተምረናል የሚለውን ዋና ጥያቄ ይዘን ነው እንግዲህ ወደ ጥናታችን ውስጥ የምንዘልቀው። በቅድሚያ የሕይወት ሂደትን እንመለከታለን። የሕይወት ሂደትን አስመልክቶ መጽሐፍ ቅዱስ የሚናገረውን በማየት እንጀምራለን። አስቀድመን እንዳየነው በዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። እርግጥ ነው አንዳንዱ ትርጉም እዚህ ጋርም እንደቀረበው ያለው የሚለው ቃል ተገብቶበታል። ቢሆንም ግን የመጀመሪያውን የዕብራይስጡን ቃል በምንመለከትበት ጊዜ ሰው ራሱ ሕያው ነፍስ ሆነ ነው የሚለው። እግዚአብሔር የመጀመሪያውን ሰው ሲፈጥር ከሌሎች እንስሳቶች አፈጣጠር ጋር ተመሳሳይ በሆነ መንገድ ነበር የፈጠረው። ከመሬት አፈር ዘፍጥረት ምዕራፍ 2 ቁጥር 7 ቁጥር 19 ላይ ደን ስንመለከት ሁለቱም እንደተፈጠሩ እንመለከታለን። ነገር ግን በእንስሳትና በሰው አፈጣጠር መካከል ጉልህ ልዩነቶችም ደግሞ እንደነበሩ ልብ ይሏል። እግዚአብሔር በመጀመሪያ የአዳምን አካል ሰራ። በመቀጠልም ሕይወት ወይንም እስትንፋስን እንደሰጠው እፍ ብሎ በአፍንጫው የሕይወትን እስትንፋስ እንዳስገባበት መጽሐፍ ቅዱስ ይናገራል። ይህ ለእንስሳት አልሆነም። ይህ ለሰው ብቻ እግዚአብሔር የሰጠው ድንቅ የሆነ የአፈጣጠሩ ሂደት ነው። ከዛ በመቀጠል ደግሞ ስንመለከት ሔዋን ከአዳም ጋር በተመሳሳይ ጊዜ እንዳልተፈጠረችም ደግሞ እንመለከታለን። ሁለት ጭቃ አላቦካም እግዚአብሔር፣ ነገር ግን አንዱን አብኩቶ ወይም ደግሞ አንዱን ነው በእጁ ቀርጾ የሕይወትን እስትንፋስ እፍ ብሎ የፈጠረው፣ እሱም አዳም። ከዚያ ግን ሔዋንን የፈጠረበትን ሂደት ስንመለከት አዳምን ወደ እንቅልፍ ውስጥ በማስገባት ከጎድኑ አጥንት ወስዶ እሷን ደግሞ እንዳበጀ እንመለከታለን። ይህም የሚገርመው የሰው ልጅ አፈጣጠር ታሪክ ነው። ታዲያ ሁለቱም ደግሞ ወንዱም ሴቷም አዳምና ሔዋን በጋራ ሁለቱም የእግዚአብሔርን አምሳል እንደሚወክሉ ደግሞ በዘፍጥረት ምዕራፍ 1 ቁጥር 27 ላይ የተጻፈው የሕያው የእግዚአብሔር ቃል ያረጋግጥልናል። እዚያ ላይ እንደምናነበው እግዚአብሔርም ሰውን በመልኩና በአምሳሉ ፈጠረ፣ ወንድና ሴትም አድርጎ ፈጠራቸው ይላል። ስለዚህ የእሱ አምሳል ለአንዱ ብቻ የተሰጠ ሳይሆን ነገር ግን ለሁለቱም በወንድና በሴት ጾታ ለፈጠራቸው ሰብአዊ ፍጡራን የሰጠው እንደሆነ እንመለከታለን። በሰው ልጅ አፈጣጠር ውስጥ ሶስት ነገሮች አሉ። አካል አለ፣ እስትንፋስ አለ፣ ነፍስ ደግሞ አለ። በዘፍጥረት ምዕራፍ 2 ቁጥር 7 የሰው ልጅ ከሁለት ውህዶች የተፈጠረ ነው። የአካልና የእስትንፋስ ውህድ ነው። እኛ ነፍስ የለንም። እኛ ራሳችን ግን ነፍስ ነን። እንግዲህ የአፈጣጠርን ቀመር ስንመለከት ሳለ እግዚአብሔር የምድርን አፈር ወስዶ ሲያበጀው አካልን እንደፈጠረ እንመለከታለን። ከዚያ ደግሞ እስትንፋስ የሕይወት ሰጪ ኃይል ከእግዚአብሔር ወደ ሰው እንደገባ እናያለን። ያውም ደግሞ የእስትንፋሱና የዛ የአካሉ ውህድ ሕያው ነፍስን እንዳመጣ፣ ሕያው ነፍስን እንደፈጠረ እናያለን። ስለዚህ እንግዲህ ቀመሩን በግልጽ ለማስቀመጥ አፈር አካልን ሲሰራ፣ እስትንፋስ ደግሞ ያ የእግዚአብሔር መንፈስ የሚልን ቃል ደግሞ ይዞ እንመለከታለን። በነገራችን ላይ በዕብራይስጥ ቋንቋ እስትንፋስ፣ መንፈስ፣ ነፋስ እነዚህ ሁሉ አንድ ቃል ናቸው። ሮአህ የተሰኘ የዕብራይስጥ ቃል ሲሆን ንፋስም በዛው ቃል ነው የሚጠቀሰው፣ አየርም በዛ ቃል ነው የሚጠቀሰው። እንደገና ደግሞ መንፈስም በዛ ቃል ነው የሚገለጠው። ስለዚህ በኋላ ላይ እንመለከታለን የእግዚአብሔር መንፈስ በአፍንጫዬ ውስጥ እስካለ ድረስ ብሎ በሚናገርበት ጊዜ አሁንም ያንን እስትንፋስ እያመላከተ እንደሆነ ልብ ልንል ያስፈልገናል ማለት ነው። እንግዲህ እነዚህ የሁለቱ ውህድ ነው በመጨረሻ ምንን የፈጠረው ካልን ሕያው ነፍስ ተብሎ የተጻፈውን በእግዚአብሔር ቃል የምናገኘውን የሰውን ሕይወት ካለመኖር ወደ መኖር ያመጣው ቀመር ይሄ ነው። የአካል ከመንፈስ ጋር ወይም ከስትንፋስ ጋር መዋሃድ ሕያው የሆነ ነፍስን እንዳመጣ እናያለን። እንግዲህ እዚህ ላይ ልብ ልንል የሚገባን ብዙ ጊዜ በመጽሐፍ ቅዱስ ውስጥ ያለውን ነገር በምናነብበት ጊዜ እኛ በአእምሯችን ውስጥ ያለውን አስተሳሰብ ወይም የሰማነውን ሌላ አመለካከት ሳይሆን ቃሉ የሚለውን ለመረዳትና ያንንም ደግሞ መመሪያችን አድርገን ሌሎች ነገሮችን ከዛ አንጻር ለማድረቅ ለማስተካከል የምንጥር ልንሆን ይገባል። ለምሳሌ እዚህ ላይ አስቀድሜ እንደተናገርኩት አንዳንድ የመጽሐፍ ቅዱስ ትርጉሞች ላይ ሰው ሕያው ነፍስ ያለው ሆነ ተብሎ ተጽፏል። ግን እንደዛ አይልም። ያለው የሚል ቃል የለም። ሰው ራሱ ከምድር አፈር ተበጅቶ ከዛም ደግሞ በአፍንጫው የሕይወት እስትንፋስን እግዚአብሔር እፍ ባለበት ጊዜ ሰው ራሱ ነፍስ፣ ሕያው ነፍስ ተብሎ የተገለጠው እሱ እንደሆነ ነው በዚህ ቦታ የምንመለከተው። እንግዲህ ይህ የሕይወት አመጣጥ ሂደት ነው። እግዚአብሔር ድንቅ አድርጎ በመልኩና በአምሳሉ ፈጠረን።
በእውነት ልናመሰግነው፣ ልናመልከው፣ ለዚህም ለታላቅ ስራው ለሱ የሚገባውን ክብር ልንሰጠው ይገባል። በመልክና በአምሳሉ መፈጠር ለእኛ ትልቅ በረከት ነው። የሰውን አፈጣጠር ስንመለከት በእርግጥም እጅግ የከበረን ስፍራ እግዚአብሔር ለሰው ልጅ ሰጥቶ እንደፈጠረው እንመለከታለን። ምን ያህል ግን ይህንን ቆም ብለን እናስባለን? ምን ያህል በመልኩና በአምሳሉ መፈጠራችን ያስደንቀናል፣ ያስደስተናል? ደግሞስ ሌሎችንስ እንደዛው በማየት ለእነርሱ የሚገባውን እንክብካቤና ጥንቃቄ እናደርጋለን የሚለው ለእኔና ለእናንተ የሚተው ጥያቄ ይሆናል። ግን እግዚአብሔር ድንቅ አድርጎ በመልኩና በአምሳሉ ፈጥሮናል። ዛሬ የሰው ልጅ ሕይወት የረከሰበት፣ ከኃጢአት የተነሳ ሞት የቀለለበትና ከዚህም ደግሞ የተነሳ ብዙ ሰው ሰውን የሚያጠፋበት ሁኔታዎች በዙሪያችን ከበውን እንመለከታለን። ነገር ግን የእግዚአብሔርን ቃል በትክክል ስንረዳ በእውነት በአምሳሉና በመልኩ የተፈጠረን የእሱ ክቡር ንብረቶች እንደሆነ ስናስተውል ለራሳችን ዋጋ ከመስጠትም ባሻገር ለሌላው በእሱ አምላክ ለተፈጠረውም ወንድምና እህት እንደዚሁ ዋጋ የምንሰጥ እንሆናለን። ለዚህ ነው እግዚአብሔር የሰውን ደም የሚያፈሰውን ሰውን የሚገለውን ያንን በቀላሉ አላየውም ነው የሚለው። ምክንያቱም በመልኩና በአምሳሉ ሰውን ፈጥሯልና። ስለዚህ ወገኖቼ ዛሬ በዓለማችን ላይ ለሚካሄደው ብዙ ደም መፋሰስ በሀገራችንም ላለው ልንጸልይ ይገባል። እግዚአብሔር እንዲረዳን ይህን እንድናስተውል በእግዚአብሔር አምላክ የተፈጠረውን የሰውን ልጅ ክቡር ሕይወት የምንቀጥፍ እንዳንሆን ደግሞም በዚህ ሂደት ውስጥ ለሚያልፉት እግዚአብሔር ወደ ሰላም እንዲያመጣ ጦርነትን እንዲያቆምልን ልንጸልይ ያስፈልጋል። የእግዚአብሔር ቃል የሚናገረን ነገር ቢኖር በመልኩና በአምሳሉ የተፈጠረው ሰብአዊ ዘር እርሱ በእሱ ዓይን ክቡር ነው። እኔና እናንተም እግዚአብሔርን የምናውቅና ቃሉን የምንሰማ የምናነብ ይህንን የእሱን ፈቃድ በሕይወታችን የምንፈጽም ተፈጽሞ እንድናይ ደግሞ ፈቃድህ ትሁን እያልን የምንጸልይ ልንሆን ይገባል። እንግዲህ የሞትን ሂደት ቀጥለን ስንመለከት መጽሐፍ ቅዱስ ሞትን የሚገልጥበት አገላለጥ ደግሞ እንደዚህ ነው። ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይለናል። ጳውሎስ በግልጽ አስቀምጦታል። በኃጢአት ምክንያት ሁላችንም ሟች ነን። ያው ሁሉም ሕያው ፍጡር እንስሳትም ሆነ ሰዎች ሟቾች እንደሆኑ ደግሞ በመክብብ ምዕራፍ 3 ቁጥር 19 ላይ እናነባለን። እንግዲህ እንስሳትም ሆኑ ሰው በእግዚአብሔር የተፈጠሩ ከኃጢአት ወደ ዓለም መግባት የተነሳ የሞት ሰለባ ናቸው። የሕይወትን እስትንፋስ ስናጣ ሕይወት አልባ አካል እንሆናለን። ከዚያም በኋላ ሕያው ፍጡር መሆናችን ቀርቶ ሙት ነፍስ ወይም ሙት ፍጡር እንሆናለን። በመዝሙር 146 ቁጥር 4 ላይ የምናገኘው ይሄንን ነው። ያ ነው ሕይወት ሰጥቶ የሚያቆየን ኃይል እግዚአብሔር የሰጠን ያ ከኛ በሚወሰድበት ጊዜ እንግዲህ በድን አካላችን ብቻ ይቀራል ማለት ነው። ምናልባት እንግዲህ ሁሉም ነፍስ ይሞታል፣ ጻድቁም እንዲሁም ክፉም። ቃሉም እንደሚያስተምረው በዚህ በመጀመሪያው ሞት ጌታችን ኢየሱስ ክርስቶስ ካልመጣ ድረስ መሞታችን አይቀርም። ነገር ግን በክርስቶስ ዳግም ምጽአት ትንሣኤ ወቅት ጻድቃን የማይሞቱ ነፍሳት ወይም ሰዎች ሆነው ይነሳሉ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 እስከ 55 ይህን ነው የሚያስተምረን። ክፉዎች ኃጢአተኞች ደግሞ ሟች ሰዎች በመሆን ሁለተኛውንና ዘላለማዊውን ሞት በእሳት ባህር ውስጥ ይሞታሉ። ይህን በማቴዎስ ወንጌል ምዕራፍ 10 ቁጥር 28፣ ራእይ ምዕራፍ 20 ቁጥር 14 እና 15 ላይ ማንበብ እንችላለን። ጌታችን ኢየሱስ ክርስቶስ ምንድን ነበር ያለው? ስጋን ከሚገሉ ነፍስን ግን ማጥፋት ከማይችሉ ከነሱ አትፍሩ፣ ነገር ግን ስጋንም ነፍስንም በእሳት የሚያጠፋውን እግዚአብሔርን ፍሩ ይላል። ስለዚህ እንግዲህ የማይሞት የሚባል ነገር የለንም። አለመሞትን የምናገኘው በእግዚአብሔር በማመን ኢመዋቲ ከሆነው ከእግዚአብሔር ብቻ ነው። እሱ ነው ያለመሞትን ስጦታ ሊሰጥ የሚችለው። አለበለዚያ ግን ከዚህ ፍሬ በበላችሁ ጊዜ ሞትን ትሞታላችሁ ብሎ እግዚአብሔር በመጀመሪያ እንደተናገረው የአመፅ፣ የክፋት፣ ከእግዚአብሔር ከሕይወት ምንጭ ተነጥሎ ለመኖር የመፈለግ ምርጫ ውጤቱ ሞት ነው፣ ጥፋት ነው። ካለመኖር ወደ መኖር እንደመጣን ሁሉ ከመኖር ወደ አለመኖር ደግሞ በገዛ ምርጫና ፈቃዳችን መሻገርን የሚያመለክት ነው። ስለዚህ ነፍስ አትሞትም፣ ዘላለማዊ የሆነ ነገር በውስጥህ አለ የሚለው አስተሳሰብ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊው እውነት የማይሞት እግዚአብሔር ብቻ ነው። ለፍጡራን ያለመሞትን ባህሪ ሊያላብስ የሚችለውም ደግሞ እሱ ብቻ ነው። ያንንም ደግሞ የሚያደርገው ቅዱስ ቃሉን ስናነብ እንደምናገኘው ከሱ ከማይሞተው አምላክ ጋር ለዘላለም ለመኖር የመረጡትን ለነሱ ብቻ እንደሆነ ቃሉ ይናገራል። እንግዲህ ሞትና መንፈስስ የሚለው ደግሞ ጥያቄ ወደ አይምሮ ይመጣል። ምክንያቱም በመክብብ ምዕራፍ 12 ቁጥር 7 ላይ ስናነብ አፈርም ወደ ነበረበት ምድር ሳይመለስ እስትንፋስም ይላል። አንዳንዱ ትርጉም ነፍስን ብሎ ቢተረጉመውም ግን ትክክለኛው ቃል እስትንፋስ የሚለው ነው። እስትንፋስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። እንግዲህ ሲጀምር ከፈጣሪ ሰው የተቀበለው ነፍስ የለም፣ እስትንፋስ ነው የተቀበለው። የአፈርና የእስትንፋስ ውህድ ነው ሕያው ነፍስን ያመጣው። ኋላም ደግሞ በሞት ጊዜ የሚከሰተውን ስንመለከት ያ የሕይወት እስትንፋስ ከሰው ሲወሰድና ሰው በድን አካል ሲሆን ከሕያው ነፍስነት ወደ ሙት ነፍስነት እንደሚቀየርም አይተናል። እንግዲህ ከሞት በኋላ የሚኖር መንፈስ የሚባል ነገር ያለ ሊመስል ይችላል። ምክንያቱም እስትንፋስም ወደ ሰጠው ወደ እግዚአብሔር ሳይመለስ ሲል ያ እስትንፋስ ወደ እግዚአብሔር ሲመለስ የኔ የሆነ ነገር መኖር ይቀጥል ይሆን ወይ ብለን እናስብ ይሆናል። ግን ወደ እንደዚህ አይነት ውሳኔ ከመድረሳችን በፊት ይህንን ሐሳብ በጥልቀት መመርመር ይኖርብናል። እስቲ ዘፍጥረት 7:22ን እንመልከተው። ዘፍጥረት 7:22 ላይ ይህንን ሐሳብ እንመለከታለን። በተለይም ደግሞ እዚህ ጋር የምንመለከተው አንድ ወሳኝ ሐሳብ በመክብብ ምዕራፍ 7 ቁጥር 22 ላይ፣ አዎ ይቅርታ፣ በዘፍጥረት 7:22 ላይ ሄደን ስናነብ እንደዚህ ይላል። በአፍንጫቸው የሕይወት እስትንፋስ ያላቸው በየብስ የነበሩ ፍጡራን ሁሉ ሞቱ ይላል። እንግዲህ እዚህ ላይ የምናገኘው በውሃ ጥፋት ጊዜ የመጣውን ጥፋት የሚያመለክት ነው። እንግዲህ ከላይ ጀምረን ስናነብ በምድር ላይ የነበሩ ሕያዋን ፍጡራን ሁሉ ይልና ወፎች፣ የቤት እንስሳት፣ የዱር አራዊት የመሳሰሉትን ሁሉ ይዘረዝርና እነሱ ሁሉ ጠፉ ካለ በኋላ በአፍንጫቸው የሕይወት እስትንፋስ ያላቸው በየብስ የነበሩ ፍጡራን ሁሉ ሞቱ ይላል። እንግዲህ ምንም እንኳን በዘፍጥረት ላይ በምናነብበት ጊዜ እንስሳትን ሲፈጥር እግዚአብሔር እፍ ብሎ ልክ ለአዳም እንዳደረገው ያንን የሕይወት እስትንፋስ በአፍንጫቸው አስገባ የሚል ባናነብም ቀደም ብለን እንደጠቀስነው፣ ነገር ግን እነሱም ሆኑ ሁሉም ሰው የሚንቀሳቀሰው ከዚህ ከእግዚአብሔር ባለው የሕይወት እስትንፋስ እንደሆነ ከዚህ እንረዳለን። ለዚህ ነው እነዚህ ሁሉ የዘረዘራቸው እንስሳት ሰውንም ጨምሮ በሕይወት የሚንቀሳቀሱት ከዛ የሕይወት እስትንፋስ ከእግዚአብሔር ዘንድ ካለው የተነሳ ነው ይላል። ሰለሞን እንደጻፈው ደግሞ ሰዎችም ሆኑ እንስሳት ይህ የሕይወት እስትንፋስ አላቸው ወይም መንፈስ አላቸው። ይህም በአዳም አፍንጫ ውስጥ እፍ ያለበት የሕይወት እስትንፋስ ነው። ይህም ስለ አዳም አፈጣጠር ግልጽ ማጣቀሻ ሆኖ የምናገኘው እውነት ነው። እንግዲህ አስቀድመን እንዳልነው አፈር ሲደመር እስትንፋስ እኩል ይሆናል ሕያው ነፍስ ነው። አሁን ደግሞ በሞት ጊዜ የሚከሰተውን ደግሞ ስንመለከት ያ ሕያው ነፍስ ወይም ደግሞ ሕያው የሆነው ፍጡር ሲቀነስ እስትንፋስ ወይም መንፈስ በሚሆንበት ጊዜ ደግሞ እኩል ይሆናል በድን አፈር ይሆናል ማለት ነው። በድን አፈር ይሆናል ማለት ነው። ያ ነው እንግዲህ የሞት ቀመር በምንመለከትበት ጊዜ መጀመሪያ አፈሩና እስትንፋሱ ተገናኝተው ሕያው ነፍስ ሆኗል። አሁን ሕያው ነፍስ ደግሞ ያ እስትንፋስ ወይም መንፈስ ሲወሰድበት ምን ብቻ ሆኖ ይቀራል ማለት ነው? ያ በድን አካል ሆኖ ይቀራል ማለት ነው። መንፈስ ከሞት በኋላ ለብቻው የሚኖር የሰው ልጅ አካል አይደለም። ነገር ግን የእግዚአብሔር እስትንፋስ ነው። እርሱ ይሰጣል፣ እርሱ ደግሞ መልሶ ይወስደዋል። ስለዚህ ያ እግዚአብሔር ሕይወታችንን የሚያንቀሳቅስ ኃይል ለእኛ የሰጠበትን የእሱን የፈጣሪነቱን አሻራ የሚያሳይ እንጂ ከዛ ባለፈ ይህ በድናችን ከሞተ በኋላ መኖር የሚቀጥል የኛ ስብዕና ወይም ደግሞ የኛ identity ያለበት እንደሆነ የሚያሳይ አለመሆኑን ከዚህ መረዳት እንችላለን። በመዝሙር 104 ቁጥር 29 ላይ የእግዚአብሔር ቃል የሚናገረው ተመሳሳዩን ነው። እንደዚህ ይላል። መዝሙር 104 ቁጥር 29 እስትንፋሳቸውም ስትወስድባቸው ይሞታሉ፣ ወደ አፈራቸውም ይመለሳሉ ይላል። እስትንፋሳቸውንም ስትወስድባቸው ይሞታሉ፣ ወደ አፈራቸውም ይመለሳሉ ነው የሚለው። እንግዲህ ሞት የሚመጣው መቼ ነው? እስትንፋሳችን እግዚአብሔር በእጁ የያዘው እንደሆነ እንመለከታለን። እሱ ነው የሰጠን። ከዛ ደግሞ መልሶም ደግሞ ያንን የህይወት ኃይል ከኛ መውሰድ ይችላል። ያንን እስትንፋስ ሲወስድ ምን እንሆናለን? እንሞታለን። እንደገና ወደ በድን አካልነት እንለወጣለን ማለት ነው። ይሄ ነው እንግዲህ መጽሐፍ ቅዱስ ትምህርት። ታዲያ የህይወትን ሂደት ከተመለከትን፣ የሞትን ሂደት ካየን በኋላ ደግሞ ከሞት ባሻገርስ ወደሚለው ደግሞ እንሂድ። ከዛስ በቃ ያ በድን አፈር ወደ አፈር ተመልሶ ይቀራል፣ ይጠፋል፣ ምንም ነገር የለም። ያ ነው የመጨረሻ ሞትን ለቀመሰ ሁሉ ካልን፣ አሁንም መጽሐፍ ቅዱስ ሲናገር ሳለ እርግጥ ነው ሞት ከሆነ በኋላ እንደገና በትንሣኤ ያንን አካል እግዚአብሔር እስኪያስነሳው ድረስ ሌላ በመካከል የሚታወቅ ነገር እንደሌለ ግልጽ አድርጎ ያስቀምጣል። በመክብብ ምዕራፍ 9 ቁጥር 5 ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷል፣ ከዚህ በኋላ ዋጋ የላቸውም ይላል። መጽሐፍ ቅዱስ ስለ ሙታን ምን ይናገራል ካልን ኢዮብ 3:13 ላይ አርፈው እንደሚተኙ ይናገራል። መዝሙር 115 ቁጥር 17 ላይ እግዚአብሔርን አያመሰግኑም በዝምታ ውስጥ ናቸው ይላል። መዝሙር 146 ቁጥር 4 ላይ ማሰብ እንደማይችሉ ይናገራል። በመክብብ 9 ቁጥር 5 ላይ ምንም አያውቁም ይለናል። መክብብ 9:10 ላይ ደግሞ አይሰሩም፣ አይማሩም ወይም አንዳች አያደርጉም ይላል። እንደዚሁም እነዚህን ሁሉ አንድ ላይ አድርገን ስንመለከት በእርግጥም በሞት ውስጥ ምንም አይነት ንቁ እንቅስቃሴ እንደሌለ እንረዳለን። መሞት በጣም የሚያስጠላ ነገር ነው በእርግጥም፣ ምክንያቱም ለሕይወት ነው የተፈጠርነው። በሞት ውስጥ በንቃተ ሕሊና መኖር የለም። ስንሞት ሁሉም ነገር ያበቃል። ሞት ዝምታና ጨለማ ነው። ልክ እንደ እንቅልፍ ሁሉ በመሞታችንም ውስጥ ምንም የምናውቀው ነገር የለም። መጽሐፍ ቅዱስ ሞት ልክ እንደ እንቅልፍ እንደሆነ ይናገራል። ከዚህም እንቅልፍ የሚያነቃን ደግሞ የክርስቶስ ድምፅ ብቻ ነው። ለዚህ ጥሩ ምሳሌያችን በዮሐንስ ወንጌል ምዕራፍ 11 ላይ የምናገኘው የአልዓዛር ሞትና ከዛም ከሞት ደግሞ በክርስቶስ ኢየሱስ አስደናቂ ኃይል ወደ ትንሣኤ የመጣበት ታሪክ ነው። ጌታችን ኢየሱስ ክርስቶስ መልእክተኛ ተልኮበት አልዓዛር በጠና እንደታመመ ሲነገረው ጊዜ ወሰደ። መልእክቱን ሰምቶ ወዲያው እርምጃ አልወሰደም ነበር። ከቆይታ በኋላ ግን ለደቀ መዛሙርቱ እንዲህ አላቸው፣ ወዳጃችን አልዓዛር አንቀላፍቷልና ወደዛ ሊሄድ ይገባል አለ። በእርግጥም ጌታችን አንቀላፍቷል ሲል ይህንን ማታ ሰው ወደ አልጋው ሲሄድ የሚተኛውን እንቅልፍ ሳይሆን በዛ ግን የሚመሰለውን ሞት እየገለጠ ነበር። ደቀ መዛሙርቱ መጀመሪያ አልገባቸውም። ከተኛማ ምን ችግር አለ አሉ። በኋላ ግን በግልጽ ነገራቸው። አይ አንቀላፍቷል ስላችሁ ሞቷል ማለት ነው። ምክንያቱም ሞት በእንቅልፍ ተምሳሌትነት ይገለጣልና። ስለዚህ ከዛ ሊያስነሳው ሄደ። በእርግጥም ሄዶ በሞት ካንቀላፋበት መቃብር 3 ቀን ከቆየበት ከዚያ ድምፁን አሰምቶ ስሙን ጠርቶ እንዳወጣውና ከእንቅልፉ እንደቀሰቀሰው እንመለከታለን። ስለዚህ ድምፁን በሚሰሙ ጊዜ ሙታን እንደሚነሱ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 28 እስከ 29 ላይ ተናግሯል። ያን ጊዜ ነው እንግዲህ በሞት ያንቀላፉ እንደገና ነቅተው ወደ ንቃተ ሕሊናቸው የሚመለሱትና እሱን እግዚአብሔርን የሚያዩት። ለዚህ ነው በተደጋጋሚ በመጽሐፍ ቅዱስ ውስጥ ሞት የቀረበበትን መገለጫ ስንመለከት ለምሳሌ በአንደኛ ነገሥት ቁጥር 2 ቁጥር 10 ምዕራፍ 2 ቁጥር 10 ላይ ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ ተብሎ ተጽፎ እናገኛለን።
መጽሐፍ ቅዱስ ሞትን ለመግለጽ የተለያዩ መግለጫዎችን ይጠቀማል። ወደ ወገኖቹ ተከማቸ ይላል፣ ከአባቶቹ ጋር አንቀላፋ ይላል። በእነዚህ አገላለጾች መሰረት ከሞት በኋላ ማህበራዊ ሕይወት አለ ማለት ይቻላልን ብለን ልንጠይቅ እንችላለን። አዎ፣ አይደለም። መልሱ አይደለም ነው። ምክንያቱም ዳዊት ከአባቶቹ ጋር አረፈ እንጂ ወደ ሰማይ አላረገም። እናም ዳዊት እስከ ዛሬ ድረስ በመቃብር ውስጥ ይገኛል ይላል ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 2 በሰበከበት ጊዜ ዳዊት የተናገረውን ጌታችን ኢየሱስ ክርስቶስን የሚያመለክት እንደሆነ ሲገልጥ ምን አለ? ይህንን እንዴት ዳዊት ስለ ራሱ ሊናገረው ይችላል? ዳዊትማ እስካሁን በመቃብሩ ይገኝ የለም ወይ ብሎ ነበር የተናገረው። ይህ አገላለጽ ጻድቅ ወይም ክፉ ለሆኑት ነገስታት ሁሉ ጥቅም ላይ ሲውል እንመለከተዋለን። ማንም ይሁን ከአባቶቹ ጋር አረፈ የሚለው ቃል ለተወሰኑት ለጥሩዎቹ ብቻ ሳይሆን ለመጥፎቹም ለጥሩዎቹም። ስለዚህ ይህ ከአባቶቹ ጋር አረፈ የሚለው መገለጫ ወደ ገነት ሄደ ወይም ደግሞ የሆነ ቦታ ሄዶ ጥሩ ኑሮ ከሞት በኋላ ቀጠለ የሚል አንድምታ የለውም። ይልቁንም በተቃራኒው መተኛትን፣ ማረፍን፣ ማንቀላፋትን ብቻ የሚያመለክት ነው። ይህ ማለት ሁላችንም ወደ አንድ ስፍራ ማለትም ወደ መቃብራችን እንሄዳለን ማለት ነው። የቀድሞ አባቶቻችንን መንገድ በመከተል ክርስቶስ ዳግም መጥቶ በትንሣኤ ማለዳ እስክንገናኘው ድረስ በመቃብራችን ውስጥ እናርፋለን። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 18 የሚነግረን እውነት ይሄ ነው። ከመቃብራችን የምንወጣው እንደገና ወደ ሕይወት የምንመጣው ከሞት በኋላ እንደገና ሕይወትን የምንለማመደው በክርስቶስ ኢየሱስ ትንሣኤ በሚሆነው ድንቅ ታምር ከሙታን የመነሳት ታምራት ውስጥ ነው። አንደኛ ተሰሎንቄ 4:13 ጀምሬ አነበዋለሁ። ወንድሞቼ ይላል አንቀላፍተው ስላሉት ሰዎች ሳታውቁ እንዳትቀሩ አንፈልግም ይላል። እንግዲህ ልብ በሉ፣ ጳውሎስም ቢሆን ይህንን የእንቅልፍ ቋንቋ ነው የሚጠቀመው። በሰማይ ነፍሳቸው ከክርስቶስ ጋር በአጸደ ገነት ስላለችው አይደለም እያለ ያለው፣ ነገር ግን ሰው በሚሞትበት ጊዜ ያንቀላፋል እና አንቀላፍተው ስላሉት ሰዎች ሳታውቁ እንድትቀሩ አንፈልግም ይላል። ደግሞም ተስፋ እንደሌላቸው እንደ ሌሎች ሰዎች እንድታዝኑም አንሻም። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእነርሱ ጋር እንደዚሁ ያመጣቸዋል። በጌታ ቃል የምንላችሁ ይህንን ነው። እኛ በሕይወት ያለን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና በክርስቶስ የሞቱትም አስቀድመው ይነሳሉ። ከዚህም በኋላ እኛ የቀረነው በሕይወትም የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህም መሰረት ለዘላለም ከጌታ ጋር እንሆናለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ ይለናል። እንግዲህ በዚህ ቦታ በግልጽ እንደምንማረው ከሞት መነሳት ያለው በክርስቶስ ኢየሱስ ነው። በእርሱ ዳግም ምጽአት በሚሆነው ያ ድንቅ የትንሣኤ ማለዳ ትንሣኤ ወቅት ነው። ስለዚህ እስከዛ ድረስ ግን አንቀላፍተው ያሉት አርፈው ይጠብቃሉ ማለት ነው። እግዚአብሔር ቃል የሚያስተምረን እውነት ይህንን ነው። የእግዚአብሔር ቃል ከሚናገረው ውጪ ጠላት እንድናምን ሲፈትነን ደግሞ ወደ እውነቱ መምጣት ያስፈልገናል። መጽሐፍ ቅዱስ በግልጽ እንደሚናገረው የሞቱት ወዲያውኑ ወደ ሰማይ አይሄዱም። በመሆኑም እስከ ክርስቶስ ዳግም ምጽአት ድረስ አንቀላፍተው ይቆያሉ። የብር ድሪ ገመድ በተበጠሰ ቀን፣ የወርቅ ኩስኩስ ወይም ጽዋ በተሰበረ ቀን የሰው ሐሳብ ይጠፋል ይላል። ወደ መቃብር የወረዱት ሁሉ በዝምታ ውስጥ ናቸው። ስለሆነም ከፀሐይ በታች ስለሚካሄደው ነገር አንዳች አያውቁም። በክርስቶስ ላረፉ ጻድቃን ሞት የተባረከ እረፍት ነው። ጊዜው ረጅም ይሁን አጭር፣ ለእነርሱ ትንሽ ጊዜ ብቻ ነው። አንቀላፍተዋልና የመለከቱን ድምፅ ሲሰሙ በትንሣኤ ማለዳ የማይሞቱ ሆነው በክብር ይነሳሉ። በክብር ይነሳሉ። ውድ ወገኖቼ እንግዲህ ይሄ ነው ለእኔና ለእናንተ ያለን ተስፋ። ዛሬ ሞት ሁላችን ተሸክመን የምንዞረው ዕዳ ነው። ጌታችን ኢየሱስ ክርስቶስ ዳግም እስካልመጣ ድረስ ጌታ በወሰነው ጊዜ መሞታችን አይቀርም። እስትንፋሳችን ይወሰዳል፣ በድን አካላችን ወደ አፈር ይመለሳል። ግን በክርስቶስ ኢየሱስ ላመኑት ለነሱ፣ እሱ ሞቶ እንደተነሳ ላመኑት ለነሱ አንቀላፍተው አይቀሩም። ያንን የትንሣኤ ማለዳ የሚያዩበት ቀን ይመጣል። የጌታን ድምፅ ሰምተው ከመቃብር ይወጣሉ። በማይሞት ሥጋ ለዘላለም ከእሱ ጋር ለመኖር ይነሳሉ። እስከዚያ ድረስ ግን አንቀላፍተው ይቆያሉ።
ይሄ ነው የእግዚአብሔር ቃል እውነት። ዛሬም እኔና እናንተ በምንም አይነት ሁኔታ ውስጥ ብንሆን በዚህ ጌታ እንመን። እሱ ብቻ ነው ከሞት እንቅልፍ ሊቀሰቅሰን ለዘላለም ሊያኖረን የሚችል። የሞትና የሲኦል ቁልፍ ያለው ጌታ እሱ ነው። ስለዚህ በእሱ እንታመን፣ ሕይወታችንን ለእሱ እንስጥ፣ ዕለት ዕለት ለእሱ እንኑር። በእርሱ የሚያምነውን እርሱ መበስበስን ያይ ዘንድ ለዘላለም አይተውም። ያነሳዋል፣ ያነቃዋል፣ ወደ ዘላለም ሕይወትም ያመጣዋል። በልጁ በክርስቶስ ኢየሱስ የዘላለም ሕይወት አለ። እሱን በማመን የሕይወት ተካፋይ እንድንሆን እግዚአብሔር ሁላችንንም በጸጋው ይርዳን። አሜን።